የመጽሐፍ ቅዱስ እውቀቶን ይመዝኑ። ከማቴዎስ ወንጌል የወጡ ጥያቄዎች። አንደኛ፣ በማቴዎስ ወንጌል ውስጥ የተገለጹት የኢየሱስ ወላጆች እነማን ናቸው? ሀ ዘካርያስና ኤልሳቤጥ፣ ለ ዮሴፍና ማርያም፣ ሐመሩ ሐ ያዕቆብና ራሔል፣ መ አብርሃምና ሳራ። መልሱ ለ ዮሴፍና ማርያም። የማቴዎስ ወንጌል ምዕራፍ 1 ቁጥር 16። ሁለተኛ፣ ኢየሱስን ከተወለደ በኋላ በኮከብ እየተመሩ ሊጎበኙት የመጡት እነማን ናቸው? ሀ እረኞች፣ ለ ካህናት፣ መ ከምስራቅ የመጡ ጠቢባን፣ መ ወታደሮች። መልሱ ሐመሩ ሐ ከምስራቅ የመጡ ጠቢባን። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2። ሶስተኛ፣ መጥምቁ ዮሐንስ በምድረ በዳ ምን ሰበከ? ሀ ተከተሉኝ፣ ለ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ሐመሩ ሐ ኢየሱስ መሲህ ነው፣ መ አትፍራ። መልሱ ለ መንግስተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ቁጥር 2። አራተኛ፣ ኢየሱስ በተጠመቀበት ጊዜ ከሰማይ የመጣው ድምፅ ምን አለ? ሀ የምወደው ልጄ ይህ ነው፣ በእርሱ ደስ ይለኛል። ለ እነሆ የእግዚአብሔር በግ፣ ሐመሩ ሐ እርሱን አድምጡ፣ መ እርሱ የዓለም ብርሃን ነው። መልሱ ሀ የምወደው ልጄ ይህ ነው፣ በእርሱ ደስ ይለኛል። የማቴዎስ ወንጌል ምዕራፍ 3 ቁጥር 17። አምስተኛ፣ ኢየሱስ በምድረ በዳ ሰይጣን ላጋጠመው ፈተና ምን ምላሽ ሰጠ? ሀ ሸሸ፣ ለ ዝም አለ፣ ሐመሩ ሐ ቅዱሳት መጽሐፍትን ጠቅሷል፣ መ መላእክትን ጠራ። መልሱ ሐመሩ ሐ ቅዱሳት መጽሐፍትን ጠቅሷል። የማቴዎስ ወንጌል ምዕራፍ 4 ቁጥር 4፣ 7 እና 10። ስድስተኛ፣ ምድርን ይወርሳሉ ያላቸው እነማንን ነው? ሀ ባለሀብቶችን፣ ለ የዋሆችን፣ ሐመሩ ሐ ካህናትን፣ መ ሁሉም መልስ ይሆናል። መልሱ ለ የዋሆችን። የማቴዎስ ወንጌል ምዕራፍ 5 ቁጥር 5። ሰባተኛ፣ ኢየሱስ በተራራ ስብከቱ ላይ ተከታዮቹን ምን ብሎ ጠራቸው? ሀ የእረኞች አጥማጆች፣ ለ የምድር ጨው እና የዓለም ብርሃን፣ ሐመሩ ሐ ግንበኞችና ዘሪዎች፣ መ ደቀ መዛሙርትና ሐዋርያት። መልሱ ለ የምድር ጨውና የዓለም ብርሃን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 14። ስምንተኛ፣ ኢየሱስ እንዴት እንድንጸልይ አስተምሮናል? ሀ ብዙ ቃላት በማብዛት እንድንጸልይ፣ ለ በአደባባይ ጮክ ብለን እንድንጸልይ፣ ሐመሩ ሐ ደጋግመን እንድንጸልይ፣ መ አባታችን በሰማይ የምትኖር ብለን እንድንጸልይ። መልሱ መ አባታችን በሰማይ የምትኖር ብለን እንድንጸልይ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13። ዘጠነኛ፣ ኢየሱስ በሌሎች ላይ ስለ መፍረድ ምን ብሏል? ሀ ብዙ ጊዜ ይፍረዱ ግን በትክክል። ለ መፍረድ የሚችለው ፍርድ ቤት ብቻ ነው። ሐመሩ ሐ አትፍረድ አለዚያ አንተም ይፈረድብሃል። መ ፍርዱ የካህናቱ ነው። መልሱ ሐመሩ ሐ አትፍረድ አለዚያ አንተም ይፈረድብሃል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 2። 10ኛ፣ ኢየሱስ ጠቢቡ ሰው በምን መሰረት ላይ እንደሚገነባ ተናግሯል? ሀ ባሸዋ፣ ለ በአለት፣ ሐመሩ ሐ በሸክላ፣ መ በእንጨት። መልሱ ለ በአለት። የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 25። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።